ተቀቅሎ ትንሽ ፍጭት ፍጭት ተደርጎ ከዛ ባልጫ መልክ ተሰርቶ እና ቃሪያ ጣል ጣል ተደርጎበት በጣም የምወደው የምግብ አይነት ነበረ። ጥቂት ከማይባሉ አመታት ወዲህ ጭራሽ ድፍን ምስር በደረሰበት የማልደርስ ሰው ሆንኩ። ለምን ይመስላችኋል? ዛሬ የማጫወታችሁ ስለዚህ ነው። እንዴት ናችሁልኝ? እንደምንከረማችሁ ውድ ቤተሰቦች ደህና ሰነበታችሁ ወይ? ሳምንታችሁ እንዴት ነበር? እኔ ባለሁበት ሰላም ነኝ። የቤተሰብ ጨዋታ ከፍቅር ጋር አሁን ጀምሯል። እስከ መጨረሻው ድረስ አብራችሁኝ እንድትቆዩ በፍቅር ጋብዛችኋለሁ። ያላችሁን አስተያየት ጻፉልኝ፣ ለወዳጅ ጓደኞቻችሁ አጋሩት። ከወደዳችሁት መውደዳችሁን አሳዩ። አብራችሁን ቆዩ። ወላጆቼ ቤት እያለሁ ትዳር ሳልመሰርት ልጆች ሳልወልድ በፊት ማለት ነው፣ በጣም የምወዳት ድመት ነበረች። ከማማሯ ጉብዝናዋ እና ግድግዳ ላይ ቆማ ነበረ አይጥ የምታድነው። የምር በጣም የምትገርም ናት። እና ሌሊት ላይ ሽንቷ ሲመጣ ምናምን ደግሞ በመዳፏ ፊቴን መታ መታ እያረገች ነው የምትቀሰቅሰኝ። በቃ ሰው በሏት በሩን ክፈችልኝ ለማለት። እና እንዳልኳቸው አይጥ ግድግዳ ላይ ቆማ ብትበላም ጫጩትም ትበላለች። እና ቤተሰቡን በጣም ነበረ የምታማርረው፣ ወላጆቼን በተለይ። እና ጫጩት በልታ የተገረፈች ከሆነ ወይ ደግሞ ተቆጥተው ሂጂ ከዚህ ምናምን ያሏት እንደሆነ የምር እንደ ሰው ታኮርፋለች። እና አኩርፋ እኔ ከትምህርት ቤት እስክመለስ ድረስ ምግብ ሊሰጧት ቢጠሯት እንኳን ከተቀመጠችበት አትነሳም። ዞር ብላ አታያቸውም፣ ወደ ቤት አትገባም። ግቢ ውስጥ የአጥሩ በር ጋ ቁጭ ብላ ትጠብቀኛለች። ከዛ ስመጣ በቃ መንኮኮቴን ሁሉ ታውቋለች፣ ትጮኻለች ምናምን። ሳጠና አብራኝ ነው ቁጭ የምትለውና እናቴ በጣም ትገረምባት ነበረ። ያው እኮ እንደ ሰው ነች ይቺ ድመት፣ ስሞታ መናገሯ እኮ ነው ቀን የተበደለችውን ለመቤቷ መናገሯ ነው ምናምን ትል ነበር። እና ካየኋቸው ድመቶች ሁሉ እኛ ቤት በጣም ብዙ ጊዜ ወንድሞቼ ምናምን ድመት እያሳደጉ ብዙ ድመት ነበር፣ ግን የእሷ ባህሪና የእሷ ጉብዝና ይለይ ነበረ። እና እንዲህ ከኖርም በኋላ እኔ ትዳር መስርቼ ስሄድ አራስ ነበረች፣ ወልዳ ነበርና ትንሽ ከቆየው በኋላ እሷን በትራንስፖርት በህዝብ ትራንስፖርት ይዞ መሄድ በጣም አስቸጋሪ ነው የሚሆነው የራሳችሁ መኪና ምናምን ከሌላችሁ በስተቀርና ታስቸግረኛለች። ስለዚህ ልጇን ለመውሰድ ወሰንኩኝና በካርቶን አድርጌ ምናምን ከኮልፌ ኮተቤ ማለት ነው ይዣት ሄድኩ። የእሷን ልጅ። ልጇም ልክ እንደሷ ናት፣ ቆንጆ፣ ጸጉሯ በጣም ብዙ ቡፍ ያለ ነገር እና ደግሞ ስርዓት ያላት። ገና እንደወሰድኳት እንዴት እንደምትጸዳዳ አፈር አስቀምጬ በማስታጠቢያ ምናምን አሳየዋት። ከዛ አንድ ቀን አንድ ጊዜ ነው ያየችው። ከዛ ሁል ጊዜ ያንን ልማድ ለመደች። ክረምት ነገር ነበረ፣ ስራ ዝግ ነበረ እና ቆይቼ በኋላ ትንሽም ስለሆነች እንደገና ደግሞ ግቢ ውስጥም ብዙ ጠባቂ ስለሌለ ትጠፋለችም፣ አውሬ ድመቶች ምናምን ካሉ ውሾች ምናምን ይተናኮሏታል በሚል ቤት ውስጥ ተዋትና የምትበላበትንና ያው የምትጸዳዳበትን አፈር እየቀየርኩ አስቀምጥላትና የምትበላውን ምግብ ምናምን አስቀምጥላታለሁ። ከዛ ከስራ ስመለስ ነው የምንገናኘው ማለት ነው። እና እንደዚህ የሆነ ህይወት ቀጠለ። እሷም ትንሽ እያደገች መጣች፣ ትንሽ ለውጥ እያሳየች ምናምን። ከዛ ከእለታት በአንዱ ቀን፣ በነገራችሁ ላይ ግን ለምንድን ነው ባሎች ሚስቶቻችሁን በስራ የማታግዙት? እና ከስራ ስመጣ ሌላ ስራ ነው ቤት የሚጠብቀኝ። ቤት አስተካክላለሁ፣ ዕቃ አጥባለሁ፣ ምግብ አበስላለሁ ምናምን ምናምን። የሴት የምታውቁት የባህላችን እንትን አለ፣ ሴቷ ላይ የሚጠበቅ ነገር፣ እነዛን ግዴታዎች ከስራ ስመለስ ነበር የማደርገውና ከእለታት በአንዱ ቀን እንዳልኳችሁ ድፍን ምስር እወዳለሁ እና 3 ኪሎ ድፍን ምስር ገዛሁና በመንገዴ ላይ መጣ ወደ ቤት አጥቤ ምናምን እንዲነፍስበት ውጭ ያሰጣሁት። ያው እንዳልኳችሁ ከምሳ በኋላ ምናምን ነው ከስራ መልስ ቤት ምገባው እና ትንሽ ንፋስ አገኘውና አልደረቀም። በሚቀጥለው ቀን አሰጠዋለሁ። ስታሰጡ ብዙ ጊዜ ካልጠበቃችሁ ወፍ አለ፣ ዶሮ ይጭረዋል፣ ውሾች ምናምን ይኖራሉ፣ የንጽህናው ጉዳይ አለ። ስለዚህ የምታሰጡበት ሰዓት ላይ እናንተ ብትኖሩ ይመረጣል። እሽም ክፍም ምናምን ለማለት ማለት ነው።
እና አስገባሁት። ማታ ላይ ስራው አለቀ፣ ተተኛ። ከዛ በኋላ ጠዋት ስራ ስወጣ ውጭ አስጥቼው መሄድ አልችልም እንዳልኳችሁ። እና ስመለስ አሰጠዋለሁ ብዬ ዝም ብዬ ዘርጋ ዘርጋ አድርጌ የምግብ ጠረጴዛ አለ አይደል፣ ገበታ ሰው ሁሉ የሚቀርብበት ሰፋ ያለ ጠረጴዛ፣ እሱ ላይ በትልቅ ትሪ አስጥቼው ወደ ስራ ሄድኩ እና ተመለስኩ። ስራዬን ሰርቼ ስመለስ ሁሉ ነገር ሰላም ነበረ። ድመቷም እየጮኸች ተቀበለችኝ። በቃ ደስ አለኝ። እንዴት ነበር ውሎ ምናምን ብዬ አዋርቻት ምናምን። ከዛ በኋላ ወደ እለት ሽር ጉድ የገባው ልብሴን ከቀየርኩ በኋላ እና ቤት እያስተካከልኩ ምስር ትዝ አለኝ። Kitchen እያለሁ ምስሩን አላሰጣሁትም። ስለዚህ በቃ እስከምተኛ ድረስ ወይ ስራ እስክጨርስ ድረስ ማስጣት እችላለሁ ብዬ አንስቼ፣ የማታ ፀሐይ ናት፣ እዛ ላይ ላሰጣው ስወጣ ጠረጴዛው በምስር ተሞልቷል። የተደፋ ምስር አለና ምንድን ነው፣ አይጥ አለ እንዴ እዚህ ቤት ወይስ ሳላውቀው ዶሮ ገብቷል? እና ሰውም የገባ መሰለኝ ተጠራጠርኩኝ። ዘግታችሁ ቆልፋችሁ የምትወጡበት ግቢ ውስጥ ብዙ ሰው የሌለበት ቤት ስለሆነ አኗኗራችን እና ደነገጥኩኝ። ምንድን ነው የተፈጠረው? እዚህ ጋር እኮ ነው ጨዋታው የሚመጣው። በቃ በጣም የሚያሳዝን ገጠመኝ ነው። 3 ኪሎ ምስር ነው እንዳልኳችሁ፣ ድፍን ምስር እንደምወድ በጣም ነግሬያችኋለሁ። እና መጀመሪያ አይኔ፣ ከዛ በኋላ ደግሞ አፍንጫዬ የሆነውን ነገር ተመለከቱ። ለካ ውርዬ እዛ በማስታጠቢያ አፈር እያረኩ አስቀምጥላታለሁና አፈሩና ድፍን ምስሩ ተመሳስሎባታል። ስለዚህ ሽንቷ በመጣ ጊዜ ያን ምስር ጫር ጫር አድርጋ መሀል ላይ ሁሉ ነገር ፈጻጽመዋለች። እና በጣም ነው ያስጠላኝ። በቃ ማለት እሱን ለመድፋት ራሱ የወሰደብኝን እንትን አስቡት። እህል ላይ ሲሆን እንደ አፈርም አይደለም፣ ሽታው በጣም ቤቱን ሞልቶታልና እኔ አፈሩ መስሎኝ አፈሩን ለመቀየር ነበር። ለካ ምስሩ ላይ ነው የተጸዳዳችሁ። ደፋሁት ምናምንና በጣም ረጅም ጊዜ ነው ከድፍን ምስር ጋር የነበረኝ ቁርኝት የተቋረጠው። እና ክፉ ገጠመኝ ነው አይደለ? ልነግራችሁ የምወደው ከዚህ ጨዋታ ስለመመሳሰል ነው። በጣም ወደድንም ጠላንም ውሏችንን መምሰላችን አይቀርም አይደለ? ብረት ብረትን ይስለዋል ነው የሚለው የእግዚአብሔር ቃልም። ትሳላላችሁ፣ ትሄዳላችሁ፣ ያንን ሰው ትመስላላችሁ፣ ከውሏችሁ ያንን መሆን ትጀምራላችሁ። እና የምስር ሕይወት ተሰጥቷችሁ ወይም ምግብ የመሆን እድል ተሰጥቷችሁ እንደ መጸዳጃ አፈር ቀላችሁ የምትገኙበት አዋዋል ሊኖር ይችላል። ድመቷ እኮ ምስሩን እንደ አፈር የቆጠረችው አንደኛ በመልክ እንግዲህ ሁለቱም ቡኒ ናቸውና እንደዛ ተመሳስሎባት ነው። ሁለተኛ እዛው ከምትጠቀምበት አካባቢ ብዙም ሳይርቅ ነገሩን ስላገኘችው ነው። እኛ ራሳችንን ነን። እኛ ውስጥ የተቀመጠ ነገር አለ። እያንዳንዳችን የተለያየ እግዚአብሔር ያስቀመጠብን ጸጋ ምናምን አለና ያንን አውጥተን ካልተጠቀምንና ያንን ማሳየት ካልቻልን፣ በዛ ተውበን መታየት ካልቻልን ሰዎች የሚያመሳስሉን ከምንውልበት ቦታ ነው። ደግ ውሎች አሉ። እናንተን የሚስሏችሁ፣ የሚያሳምሯችሁ፣ የሚያበረታቷችሁ፣ እናንተን እንድትሆኑ የሚያደርጓችሁ፣ እናንተን የሚመስሉ ውሎች ሊኖራችሁ ይችላል። እኔ ግን እያወራ ያለሁት ስለ አሉታዊ መመሳሰል ነው። ምክንያቱም የምስርና የአፈርን ያህል ንጽጽር፣ አፈርን የሚያህል ለቆሻሻ ምናምን የተቀመጠ የተሸናበት ምናምን አለ። ከዛ ደግሞ ታጥቦ ለወጥነት ለምግብነት የተፈለገ ምስር አለ እና በአብረው በመገኘታቸው፣ በተመሳሳይ ጊዜ በመገኘታቸው፣ በመልክ በመመሳሰላቸው ይሄ የነገርኳችሁ ታሪክ ተፈጸመና ውሏችንን ስለምንመስል ውሏችንን እንመርምር፣ የምንመስላቸውን ነገሮች እንለይ። የዛሬዋ ምክሬ ናት። ጨዋታዬን ስላዳመጣችሁኝ እጅግ በጣም አድርጌ አመሰግናለሁ። የቤተሰብ ጨዋታ ከፍቅር ጋር ለዛሬ እዚህ ላይ ይጠናቀቃል። ሳምንት በሌላ ገጠመኝ እንገናኛለን። ገጠመኝ ካላችሁ አጫውቱኝ፣ ፈገግ ብለን እንማርበታለን። የሚኖራችሁን ማንኛውም አስተያየት ጻፉልኝ። መልካም ሳምንት እመኝላችኋለሁ።